የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ በሰጡት መግለጫ ከአውሮፓ ህብረት 27ቱ አባል ሀገራት የተውጣጡ አምባሳደሮች አዲስ አበባ መግባታቸውን አመላክተዋል። በቆይታቸው የአፍሪካ ህብረት ሰላምና ጸጥታ ምክር ቤት ጋር በአህጉራዊ ጉዳዮች ላይ እንደሚመክሩ አንስተው፣ በህብረቱ በኩል ከትግራይ ክልል በተጨማሪ በሌሎች አካባቢዎች ድጋፍ ለማድረግ የሚያስችል ጥያቄ በኢትዮጵያ መንግስት የሚነሳና አሸባሪው የህወሓት ቡድን የሚነዛቸውን የሐሰት ፕሮፓጋንዳዎች ለማጥራት ምቹ ሁኔታ የሚፈጥርም ነው ብለዋል።
የአውሮፓ ህብረት ከ27ቱ አባል ሀገራት የተውጣጡ የህብረቱ የፖለቲካና የደህንነት ጉዳዮች የኮሚቴ አባላት አምባሳደሮች አዲስ አበባ ገብተዋል። የሰብአዊ ድጋፍ አቅርቦቶቹ ከትግራይ ክልል ባሻገር ለሌሎችም ክልሎች ላይ ላሉ ተፈናቃዮችም ተጎጂዎችም ፍትሐዊ በሆነ መልኩ ሊደርስ የሚችልበትን ሁኔታ ማመቻቸት ያስፈልጋል። እዛም ላይ በህብረቱ በኩል የሚሰሩ የድጋፍ እንቅስቃሴዎችን እንዲጠናከሩ ለማድረግ መንግስት የተለያዩ ጥያቄዎችን ያቀርባል ተብሎ ይጠበቃል። ከዛ ባሻገር እንግዲህ የህወሓት የሽብር ቡድን የሚነዛቸው የተለያዩ ፕሮፓጋንዳዎች አሉ። እነዛም ፕሮፓጋንዳዎች ለማጥራት ደግሞ መንግስት ምቹ አጋጣሚን ይፈጥርለታል ተብሎም ይጠበቃል።
በሌላ በኩል ወቅቱ ክረምት ከመሆኑ ጋር ተያይዞ የአረንጓዴ አሻራ መርሃ ግብርን ኤምባሲዎችን ጨምሮ በአዲስ አበባ በሚገኙ የተለያዩ ዓለም አቀፍ ተቋማት ላይ የማስጀመር ዝግጅት መደረጉን ጠቅሰው፣ ዓላማውም ዓለም አቀፍ ማህበረሰቡ ስለ ኢትዮጵያ ትክክለኛ ግንዛቤ እንዲኖረው ለማድረግ መሆኑንም ሚኒስትር ዴኤታዋ አብራርተዋል።
የአረንጓዴ አሻራ ዓመታዊ ንቅናቄን በተለይ አዲስ አበባ በሚገኙ ትልልቅ ኤምባሲዎች፣ ዓለም አቀፍ ተቋማት እና የልማት ድርጅቶች በያዟቸው ሰፋፊ ግቢዎች ውስጥ የአረንጓዴ አሻራ ንቅናቄን የማስጀመር ዝግጅቶች እየተከናወኑ ነው የሚገኙት። ዓለም አቀፉ ማህበረሰብ በተለይ ደግሞ ዓለም አቀፍ አንዳንድ መገናኛ ብዙኃን የኢትዮጵያን መጥፎ ገጽታ ብቻ ለመዘገብ የሚሽቀዳደሙት እነዚህ መገናኛ ብዙኃን እንደዚህ አይነት ከሀገርም አልፎ አህጉርም ድረስ ተምሳሌት መሆን የሚችል፣ ለብዙ ሀገራት ማሳያ መሆን የሚችሉ ትልልቅ ስራዎች ኢትዮጵያ ውስጥ እየተከናወኑ ነውና ያንን መነሻ በማድረግ ትክክለኛው ገጽታ ለዓለም ማህበረሰብ እንዲደርስ ለማድረግ በዚህ መልኩ የዘንድሮውን ንቅናቄ ለማስጀመር የተለያዩ ጥረቶች እየተደረጉ ነው የሚገኙት።
የግብርና ምርትና ምርታማነትን ለማሳደግ በተያዘው የክረምት ወቅት አርሶ አደሩ አስፈላጊውን ዝግጅት ማድረግ እንዳለበት የጠቆሙት ሚኒስትር ዴኤታዋ፣ እስከ ግንቦት ወር ድረስ ባለው የመስኖ ስንዴ ልማት ከ14 ሚሊዮን በላይ ኩንታል ስንዴ ለመሰብሰብ ተችሏልም ብለዋል።
በመስኖ ስንዴ ምርት አሰባሰብ ላይ እንግዲህ እስካሁን ድረስ ወደ 16 ሚሊዮን ኩንታል ለመሰብሰብ ነው በእቅድ ተይዞ ሲሰራ የቆየው። እስከ 14 ሚሊዮን አካባቢ ኩንታል የሚሆን ስንዴ ለመሰብሰብ ተችሏል። ይህ ደግሞ የእቅዱን ወደ 87% አካባቢ ማለት ነው። እንግዲህ ይህንን በምንመለከትበት ጊዜ አሁንም መሰራት ያለባቸው ስራዎች እዚህ ላይ እንዳሉ እንመለከታለን። የተሰበሰቡ ምርቶች እንዳይባክኑ ለማድረግም አንዱ ጎን ለጎን የሚሰራው ስራ እንዳለ ሆኖ ማለት ነው። የበልግ የሰብል ልማትን ስንመለከት እስከ ግንቦት ወር መጨረሻ ድረስ ያለውን መረጃ ስናይ ከአምስት ክልሎች ማለት ነው፣ ኦሮሚያ ላይ፣ አማራ፣ ደቡብ፣ ደቡብ ምዕራብ እንደዚሁም የሲዳማ ክልሎች ላይ ያለውን የቁጥር መረጃ በድምሩ ስናይ ወደ 2.2 ሚሊዮን ሄክታር መሬትን ለማረስ ነው እንግዲህ በእቅድ ተይዞ ሲሰራበት የቆየው። ይሄም 2.3 ሚሊዮን ሄክታር በላይ የሚሆነውን መሬት ታርሶ ከዚህ ውስጥ ደግሞ 85% በሚሆነው መሬት ላይ የዘር ለመሸፈን ተችሏል ማለት ነው። የእቅዱን ወደ 139 አካባቢ አፈጻጸም ማሳየቱንም ነው እንግዲህ እዚህ ላይ የምንመለከተው።
በሌላ በኩል ከሳውዲ አረቢያ በችግር ውስጥ የሚገኙ ዜጎችን ወደ ሀገር ቤት የመመለስ ሂደት ከመጋቢት 21 ጀምሮ እስከ ግንቦት መጨረሻ 35 ሺህ ዜጎች ወደ ሀገራቸው እንዲገቡ መደረጉን አንስተው፣ ይህም ከታቀደው 35% ብቻ መሆኑን ጠቁመዋል።
መንግስት ከመጋቢት 21 ጀምሮ ነው በሳውዲ አረቢያ በተለያዩ ችግሮች ውስጥ ያሉ ዜጎቻችን ወደ ሀገራቸው ወደ ቀያቸው እንዲመለሱ ለማድረግ ጥረቶችን ሲያደርግ የቆየውና ዜጎችንም ወደ ሀገር ለመመለስ የተጀመረው ስራ ማለት ነው። እንግዲህ እስከ ግንቦት መጨረሻ ድረስ ያለውን መረጃ ስንመለከት በአጠቃላይ በድምሩ ወደ 35 ሺህ የሚሆኑ ዜጎች ናቸው ወደ ሀገር ውስጥ መግባት የቻሉት።
አሁንም በህገወጥ መልኩ ዜጎች ከሀገራቸው እንዲወጡ የተለያዩ አካላት እየሰሩ መሆኑን ያነሱት ሚኒስትር ዴኤታዋ፣ የህገወጥ ተግባሩን ለመከላከል የሃይማኖት አባቶች፣ የሀገር ሽማግሌዎችና የሚመለከታቸው አካላት ሁሉ ሊረባረቡ እንደሚገባም አሳስበዋል።